ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይናን አሸወይና እንደንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay እንላችሁ። እንግዲህ ዛሬ ወደ ሚዛን ይዤ የመጣሁት የኦሮሞ ፖለቲካ ነው። የኦሮሞ ፖለቲካ እንግዲህ ኢትዮጵያ ውስጥ እንደምታውቁት ከፍተኛ ቁጥር ህዝብ ካላቸው ህዝቦች ውስጥ አንደኛ ኦሮሞ ህዝብ ነው። ነገር ግን ለዚህ ህዝብ ለረጅም ዓመት ያደረገው ትግል ሲወድቅ ሲነሳ ሲወድቅ ሲነሳ ዛሬ እዚሁ ይደርሳል። እንደምታውቁት ዛሬ ደግሞ ያለበትን ሁኔታ ወደ ሚዛናችን ይዘን እንመጣለን። እንደምታውቁት በኦሮሞ ፖለቲካ ኦነግ ትልቅ ትልቅ የትግል ታሪክ ያለው ነው። ነገር ግን ለህዝቡ የተለየ ነገር ፈይደው ህዝቡን ከመከራና ከጉስቁልና ማውጣት አልቻለም። ነገር ግን የኋላ ኋላ በነ አብይ በኩል የተደረገው ይሄ ምንድነው አብዮት ክልሉ ወደ ከፍተኛ የፖለቲካ ተጽዕኖ እንዲመጣ አድርጎታል። ነገር ግን ዛሬ ያለበት ጉዳይ እንዴት ነው የሚለው ወደ ሚዛናችን ይዘን እንመጣለን ማለት ነው። እንግዲህ እንደምታውቁት ከፍተኛ ሽኩቻ ያለበት ክልል ውስጥ እንደምታውቁት እንደ አማራ ላይም ኦሮሞ ላይም ከፍተኛ የፖለቲካ ሽኩቻ ያለበት ቦታ ነው። እኔ ልቅደም እኔ ልቅደም ያለበት ቦታ ነው። ነገር ግን ዘንድሮ እንደምታዩት ከሞላ ጎደል ከዚህ በፊት ሲታይ ከነበረው በተሻለ ሁኔታ አሁን ሽኩቻውን ለማርገብና ወደ አንድ አቅጣጫ ለመሄድ ሙከራ እየተደረገ ይመስላል። እንደምታውቁት ከዚህ በፊት ቁጡ የነበሩ፣ ስሜታዊ የነበሩ፣ እኔ እኔ ካላልኩ በቀር የሚሉ ብዙ የፖለቲካ ፓርቲዎች አሁን ወደ መስከን ወደ መረጋጋት እየመጣ ነው። ይሄ ለክልሉ ህዝብ እረፍት ነው። ይሄ ለክልሉ ህዝብ እረፍት ነው። እውነት ለመናገር ኢትዮጵያ አሁን ባለችበት ሁኔታ እያንዳንዱ ክልል ውስጥ ያሉ የፖለቲካ ፓርቲዎች በመስማማት፣ በመነጋገር፣ በመመካከር ወደ አንድነቱ ለመምጣት ሙከራ ማድረግ ይገባቸዋል። ፖለቲካ ፓርቲዎች እናንተ የተለያየ አቅጣጫ በያዛችሁ ቁጥር ህብረተሰቡ አብሮ ብዥ እያለበት ስለሚመጣ፣ ስለዚህ ፖለቲካ አመራሮች እናንተ ሆዳችሁን፣ ገንዘባችሁን፣ ስልጣናችሁን በመተው ለህዝቡ ወደ አንድነት አቅጣጫ በመምጣት ለገበሬው ለእርሻ፣ ለተማሪው ወደ ትምህርት፣ ሐኪሙ ወደ ሕክምና፣ ሚኒስተሩ እያንዳንዱ በየተመደበበት ቦታ ስራውንና ኃላፊነቱን እንዲወጣ፣ ከምንድር ሀሜትና ግርግር ነፃ እንዲወጣ የፖለቲካ ፓርቲዎች ከፍተኛ አስተዋጽኦ ይጠበቅበታል። እንደምታውቁት ኦነግ እንደገባ ሰሞን ያዙኝ ልቀቁኝ አብዝቶ ነበር። ከሞላ ጎደል አሁን መረጋጋት ይታይበታል። እንደምታዩት እንግዲህ ኦፌኮ አሁን ትንሽ ያረገበለት ማን ነው? ለዚህ ለአቶ መረራ ጉዲና ነው። አቶ ሆናል እንዴ እናንተ? አሁንም አልሆነም። Okay እሺ፣ መረራ ጉዲና ትንሽ ትንሽ ያለመስከን የግርግር ነገር የሚታየው መረራ ጉዲናና እንትን ጃልመሮ ላይ ነው። ጃልመሮ በዱላና በጅራፍ ብዛት እሱ ልክ ይገባል፣ እየተረጋጋ ነው እሱ ከዱላ ብዛት የተነሳ። እንትና ደግሞ ለዚህ ሽማግሌው መረራ ጉዲና እሱም ደግሞ ጥጋቡ ሰከን የሚል ይመስላል። እንደ ሁኔታው ከሞላ ጎደል የኦሮሞ ፖለቲካ ወደ መስከን እየመጣ ይመስላል። ወደ መስከን እየመጣ ይመስላል። ይሄ ደግሞ ለገበሬው፣ ለተማሪው፣ ለነጋዴው ከፍተኛ ሰላምና እረፍት ነው። ክልልን ህዝብን ወደ ብልጽግና ይዛል። እንደምታውቁት አማራ ክልል ባለስልጣናት እንደነ ዮሐንስ ቧያለው አይነት እየተነሳ ባ ብሎ የሚፈነዳ አለ። ባ ይላል። 30 ዓመት ወያኔ ለወልቃይቴ ለሁመራ ህዝብ ሲገድል ሲያስር ተንደላቆ በV8 ሲሄድ የነበረ፣ በሚሊዮን ብር በተገዛ ቤት ውስጥ ተንደላቆ ሲኖር የነበረ ዮሐንስ ቧያለው ወልቃይቴ ሲታረድ እኔ ስልጣን አልፈልግም፣ ስልጣን ይቅርብኝ፣ ምንም አልፈልግም ብሎ ተቃውሞን እንኳን ያላሳየ፣ አንድ ቀን ያልታሰረ ያልተጎረፈ ሰውዬ እንደምታውቁት ዛሬ በተደላደለው ጊዜ ክልልን ወደ ነውጥና ወደ ወከባ ለመውሰድ እርስ በእርስ መከፋፈል ይፈጥራል። እነ ኦነግ ደግሞ ከጫካ መጥተው ከመንግስት ጋር አንድ ቢሮ ይሰራል። እዛ ደግሞ መከፋፈል ይፈጥራል። እንደምታውቁት እንደነ ተፈራ ማማ አይነት ሰው ወጥቶ የክልሉን መሪዎች ሙልጭ አድርጎ ይሳደባል። እንደነ ጃዋር መሐመድ አይነት ሰው ደግሞ እንግዲህ ከፋ ወደድንም ጠላንም ተናደድንም አልተናደድንም ተቀበልንም አልተቀበልንም የአገሪቱ ሹፌር አብይ አህመድ ነው። እሱን ማገዝና መርዳት ይገባናል አለ። አያችሁ ልዩነት ሲፈጠር አያችሁ። አንድ ክልል ወደድክም ጠላንም ማለት ነው። ሰላም ከሆነ ህዝቡን ወደ አንድነት፣ ወጣት ወደ አንድነት፣ ሀገሩን ወደ አንድነት፣ መሬትን ወደ አንድነት ከወሰድከው ሳትወድ በግድ ወደ ትልቅነት ይመጣል። ትልቅ አንዱ ደግሞ የበለጠ እጅግ በጣም ጥሎ ሲሄድ አልፎ ሲሄድ ደግሞ ሌላው ምን ሊገጥመ እንደሚችል ተመልከት። አንድነት ወሳኝ ነው። ሁልጊዜ የምንለው ይሄንን ነው። አማራ ፖሊስና አማራ ፋኖ አንድ ላይ መቆም ካልቻለ፣ አማራ ልዩ ኃይልና ፋኖን አንድ ላይ አስማምቶ በአንድነት አቁሞ ለክልሉ ማቆም ካልተቻለ ምን ሊፈጠር እንደሚችል ገምት፣ ተረዳው። አንተ ተወዛግበህ ህዝቡን አወዛግበህ፣ በተለይ በአሁኑ ሰዓት ላይ ፖለቲካ ቁማር እየተበላ ያለው አማራ ክልል ነው። እኔ ግልጽ ልንገርህ፣ አማራ ክልል የፖለቲካውን ቁማር ማንም ሳይነጥቀው ራሱ አሳልፎ እየሰጠ ያለው የአማራ አክቲቪስቶች ናቸው። የአማራ ባለስልጣን የነበሩ ያኮረፉ፣ የተናደዱ፣ ጥቅማቸው የቆረባቸው፣ ገንዘብ የጎለባቸው ሰዎች ህዝቡን ወደ መቀመቅ እንዲሄድ እየገፉት ነው። ተመልከት።
ምንድን ነው የሆነ አንድ ችግር ሲፈጠር የሆነ አካል ላይ ማላከክ፣ እነ እከሌ እንደዚህ አድርገው ልክ ነው፣ እነ እከሌ እንደዚህ አድርገው ልክ ነው። አታልቅስ። በሁለት እግር ቁም። ክልሉ አማራ ክልል ትልቅ ታሪክ፣ ትልቅ ማንነት፣ ትልቅ ህዝብ የነበረ ህዝብ ነው። ከነበረ ውድቀት፣ ብዙ ውድቀት ውስጥ የነበረ፣ ብዙ ጭንቅ ውስጥ የወደቀ ህዝብ ነው። ከውድቀቱ ተምሮ ከትልቅነቱ ተረድተው ወደፊት መጓዝ ይኖርበታል። አለቀ እንጂ አበበ ነው ችግሬ፣ ጫላ ነው ችግሬ፣ ከበደ ነው አይቻልም። ወደ አንድነት አምጣ ህዝቡን። ስለዚህ እንደምታውቁት አሁን ኦሮሚያ ላይ ዱላ የፈለጉ ሰዎች ዱላ አግኝቷቸዋል። በትር የፈለጉ ሰዎች በበትር ተቀጥተዋል። አማራ ክልል ላይ ያፈነገጡ ሰዎች በተያዙ ቁጥር እሪ ነው። እሪ፣ ያዙኝ ልቀቀኝ፣ እንዴት እከሌ ተያዘ፣ እንዴት እንትና ተያዘ፣ ከ10ኛ ፎቅ ላይ ይፈጠፈጣለሁ ልቀቀኝ የሚለው ህዝብ ቁጥር ብዛት የለውም። እና ህጉ ይከበር። ህጉ ለምን እከሌ ተያዘ? ኧረ መንግስቱ የህግ ያለ ይባላል። ህጉ ደግሞ ሲሄድ እንደዚህ ነው። ኦሮሚያ ላይ ግን እንደዛ አይደለም። የሚታሰረው ሲታሰር፣ የሚገረፈው ሲገረፍ ህዝቡ ዝም ብሎ ነው የሚያየው። በቃ ስልጣን ላይ ያለ አካል አለ። ስለዚህ እንደሚገባ ያድርግ እንጂ ለምን አበበ ተያዘ፣ አብሬ እሰቀላለሁ፣ አብሬ እገለበጣለሁ ውስጥ አይገባም። ለምን ህዝቡ አሁን ከሞላ ጎደል ሰላም ነው እየፈለገ ያለው። ምንም ሁሉ ነገር ላይ እጃችንን ከተን አይቻልም ብሏል ህዝቡ። ሁሉ ነገር እኛ እናውቃለን ብለን አይቻልም፣ መንግስት እንዳደረገ ያድርግ ብሎ ትቷል ህዝቡ። አየህ፣ እዛ ክልል አማራ ክልል ላይ ግን አንድ ሰው ሲያዝ አክቲቪስቱ ከአማራ ከአሜሪካ እስከ አውሮፓ፣ ከአውሮፓ እስከ እንትን እስከ ባህር ዳር፣ ከባህር ዳር እስከ ምን ትርምስ ይፈጠራል። እከሌ የሚባል ፋኖ ለምን ተያዘ? ሙተን እንገኛለን፣ እንሰቀላለን። እንደዛ ግን የለም ኦሮሚያ ውስጥ። ኦሮሚያ ውስጥ ፖለቲከኛ ከፍተኛ ለምን ጀነራል አይሆንም፣ ለምን ማንም አይሆንም ተይዘዋል እኮ፣ አሁንም የተያዘ አለ እኮ ኦሮሚያ ውስጥ ይያዛል፣ ይታሰራል። አክቲቪስት ነው ፖለቲካ ነው አግባብ ካልሆነ አግባብ አይደለም ብሎ ካዘ ይይዝሃል። በቃ ትያዛለህ፣ ትታሰራለህ። እዛ ፍርድ ቤት ጉዳይን ይጨርሳል። እዛ ግን በእውታ በእልልታ ብዛት ይፈታል። አየህ ፖለቲካው ምን እንደሆነ። ክልሉን በግድም ይሁን በውድም ወደ አንድ መስመር፣ ወደ ሰላም መስመር ካመጣኸው፣ አዎ የሚዋጋ ይዋጋል፣ የሚያርስ ያርሳል። ባሌ እያረሰ ነው እንደ ጉድ፣ ገና አፍሪካን ይመግባል ተብሎ እየታሰበ ነው። ይኸውልህ አርሲ እየታረሰ ነው እንደ ጉድ። ቦረና በድርቅ እየተመታ ነው። ኦሮሚያ ውስጥ ሚሊዮን ከብት ሙቶበታል። ነገር ግን ባሌ ደግሞ እርሻን አላቆመም። አርሲ ደግሞ እያረሰ ነው። አየህ ቦረና ቢርበው ባሌ ይቀልበዋል፣ አርሲ ይቀልበዋል። ወለጋ ጦርነት ላይ ነው ያለው። አየህ ግን ሌላ አቅጣጫ ደግሞ ኦሮሚያ ላይ ይታረሳል። ወለጋ ችግር ነው፣ ቦረና ድርቅ ነው። ባሌና አርሲ ደግሞ ድብና አርጎ አርሶ እንኳን ለኦሮሞ ለኢትዮጵያ የሚተርፍ ስንዴ እያዘጋጀ ነው። እየተግባባን ነው፣ ግን እየተግባባን አልመሰለኝም። እና ምንድን ነው መደረግ ያለበት ለህብረተሰቡ? የሆነ ቦታ ላይ ግርግር አለ ማለት ዙሪያውን ግርግር መፈጠር አለበት እንዴ? እስቲ ተመልከተው። በዚህ ይሄ ከለውጡ በፊት ቄሮ በየቦታው መንገድ ሲዘጋ ወከባ፣ የሆነ ግርግር ከመንግስት ጋር አንገቱ ለአንገት ከወያኔ ጊዜ ሲያያዝ ነበር። ዛሬ ለምንድን ነው ቄሮ ለዛ ግርግር ያቆመው? ፈርቶ አይደለም፣ አቅቶት አይደለም። በቃ እረፍት ጊዜ ደግሞ ያስፈልገዋል ህዝቡ። ገባህ? ስራ መስራት አለበት። ዛሬ የማያስማማ ጉዳይ እኮ አለ። ኦሮሞ ፖለቲካ ውስጥ እኮ የሚታሰር አሉ፣ የሚያዙ አሉ፣ በህግ የሚጠየቁ አሉ፣ ብዙ አይነት ጉዳዮች አሉ። ነገር ግን ህዝቡ በፈሰሰበት ጉድጓድ ሁልጊዜ ዝም ብሎ ተከትሎ አይፈስም፣ እንደ ቦይ ውሃ ይረጋጋል። በቃ እስቲ ቆይ ደግሞ ምንድን እየሆነ ያለው የሚለው ነገር አንዳንዴ ቆም ብሎ ያስባል። ሌላም የኢትዮጵያ ህዝብ እንደዚህ መሆን አለበት። በእያንዳንድ ጉዳይ እኛ እናውቃለን። ሆ ሰላማዊ ሰልፍ፣ ሆ ፍታ፣ ሆ ልቀቃ፣ ተረጋጋ። ችግር አለ ኦሮሞ ውስጥ ዛሬም ጦርነት ያለበት አለ። በወለጋ መፈናቀል ያለበት አለ። መዓት ኦሮሞ ይፈናቀላል፣ መዓት ኦሮሞ ይጎደላል። በቦረና ሚሊዮን ከብት ሞቷል። ችግር አለ። ዋጥ ምክንያቱም ችግርን ሌላ ችግር በመፍጠር አይደለም የምትወጣው። መከራ ሌላ መከራ በመፍጠር አይደለም የምትወጣው። አየህ፣ መረጋጋት ያስፈልጋል። አንዳንድ ጊዜ የባሰ ችግር እፈታለሁ ብለህ የምትሄድበት ርቀት ሌላ ጣጣ ይዞብህ ሊመጣ ይችላል። ተመልከት፣ ኦሮሞ ፖለቲከኞች አሁን ከሞላ ጎደል እየሰከኑ ነው። አማራ ፖለቲከኞች እያበዱ ነው። አንድ ይወጣል፣ እነዚህ ትርፍ አንጀቶች የአማራ ክልል ባለስልጣን ይላል። አንድ ዮሐንስ ቧያለው ደግሞ ይወጣና እነዚህ እንትኖች፣ እነዚህ ቆሻሻ ውሻ ምናምን ብሎ ደግሞ ይሳደባል። እንደ ዘመነ ካሴ ደግሞ እነዚህ ሌቦች የእንትና ተላላኪዎች ይላል። አየህ ህዝቡን እንዴት እንደሚያወዛግቡት። አየህ የሱዳን ወረራ አለ፣ የወያኔ ወረራ አለ፣ የኢኮኖሚ ጭንቀት አለ። እንደገና ሌላ ውጥረት ይፈጥራል። አየህ ማን እየቀደመ እንደሆነ እየተግባባን ነው።
ምን እየሆነ እንደሆነ እየገባህ ነው? ፖለቲካ አልገባህም፣ ሊገባችሁም አይችልም። እያበዳችሁ ያላችሁ የአማራ አክቲቪስቶች ተረጋጉ። ህዝቡን ከድጡ ወደ ማጡ ወደ መቀመቁ አትክተቱት። ለውድቀቶቹ ደግሞ ኃላፊነት ራስ ውሰድ። እሺ፣ እኛን ህዝቡን ያወዛገብ ነው፣ እኛንን ህዝቡን የበጠበጥ ነው፣ እኛንን አገር ያተራመስ ነው። ማነው የአማራ አክቲቪስት እስቲ ህዝቡን በሰከነ መንገድ ለመውሰድ እየፈለገ ያለ? እነ ኤርሚያስ ለገሰ ዋቅጅራ ነው። ማን እሱ? በእናታችን እነ ኢቲ 360 አይደለም እንደ የአማራን ፖለቲካ እንደዚህ የሚያሽከረክሩት? ውጋ ነው፣ ተነስ ነው፣ ተፋለም ነው፣ ተፋለም ነው። አሻጥር ተሰርቶብሃል ነው፣ ተጎላሃል ነው፣ ተበድለሃል ነው፣ ታስረሃል ነው። እንደዚያ ያልተጎደለ አለ እንደ ኢትዮጵያ ውስጥ? ያልታሰረ አለ እንደ ኢትዮጵያ ውስጥ? ያልተጎሳቆለ አለ እንደ ኢትዮጵያ ውስጥ? ኦሮሞ ተረኛ፣ ኦሮሞ ተረኛ፣ ኦሮሞ ተረኛ። እዛ ከትግራይ ጋር ውጊያ ላይ ነው፣ እዛ ከሱዳን ጋር ውጊያ ላይ ነው። የነ ኤርሚያስ ለገሰ ምኞታቸው ምንድን ነው? አሁን ደግሞ ከኦሮሞ ጋር ኦሮሞ በልቷል፣ ኦሮሞ ነጥቋል፣ ኦሮሞ ዘርፏል፣ ተነስ አማራ፣ ተነስ አማራ፣ ተነስ አማራ። ለምን ስለ ኦሮሞ አያወሩም? ለምን ስለ ሶማሌ አያወሩም? ለምን ስለ አፋር አያወሩም? ለምን ስለ ደቡብ አያወሩም? ለምን ስለ አማራ ብቻ ይመስላል? ተረጋጋ። ፖለቲካ ሁልጊዜ የሚቀድመው ሰከን ያለ ነው። የሰከነ የተግባባ ወደ አንድነቱ የመጣ ህዝብ ሁልጊዜ ያሸንፋል። አራት ነጥብ። ሀሳብ ከተመቻችሁ like ታደርግታላችሁ፣ ካልተመቻችሁ ተዘቅዘቅ ብላችሁ unsubscribe አድርጋችሁ መውጣት ትችላላችሁ። ወዳችኋለሁ። የምንጊዜም የቻናሌ ተከታዮች ለእናንተ ያለኝ ፍቅርና ክብር ለመግለጽ ቃላቶች ያጥሩኛል። ከልብ አመሰግናችኋለሁ። መልካም ቀን እላችሁ። ወዳችኋለሁ። Peace.